የሰው ልጅ በዚህ በሽታ አቅሙን የለካው ይመስለኛል። የሰው ልጅ ተራ የኩንትራት ኑሮ መኖሩን፣ ተራ በእሱ አቅም ምንም ነገር ማድረግ እንደሚችል ነበር የሚያስብ የነበረው። አሁን ግን የሰው ልጅ አቅሙን ያወቀው ይመስለኛል። ሌላው ምንድን ነው? በየቦታው ያለው መረዳዳት አለ። አሁን ይህን ወደ ባህላችን ብንቀይረው ጥሩ ነው። አሁን በየመንገዱ እጅ ማስታጠብ ምናምን አለ። በየሰፈሩ ወጣቶች እያዋጡ እዛው ሰፈር ያሉ ቆርቆሮ ቤቶች ይታደሳሉ። በቃ ይሄ እንደ ባህል ሁኖ ሰፍቶ ቢሄድ ጥሩ ይሆናል። እዛ እኛ አካባቢ አሁን ወደ ሱዳን ማንኩሽና ሱዳን ድንበር አካባቢ አርሶ አደሩ ምንድን ነው የሚያደርገው? በእንስራ ዛፍ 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 ስር ሂደሽ ውሃ ያስቀምጣል። ግዴታው ነው። ምንድን ነው? ተጓዥ ያላህ የፈጣሪ መልእክተኛ አይጠፋም ብሎ እዛ ላይ ጠጥቶ ይሄዳል ማለት ነው።
መንገደኛ አለ።
አሁን ያን ነገር ነው እንትን እንዳስብ ያደረገኝ አሁን እዚህ አዲስ አበባ በየቦታው ያለው ነገር። እና ምንድን ነው፣ ሁለት ነገሮች፣ የሰው ልጅ መቼም አቅሟን አይታለች። አሁንም ደግሞ እንደ ኢትዮጵያም ደግሞ እየተደረገ ያለውን ነገር ያን ወደ ባህል በቃ አስፍተን ምንም አያዋጣንም። በቃ አንድነት ነው የሚያስፈልገን። ያን አስፍተን እንትን እንድንል ነው።
ያው የወደቀብንን ነው እያነሳን የነበረው። በአጉሉ ሩጫ ውስጥ እያንጠባጠብን የመጣናቸው ነገሮች መልቀም ነው የእኛ ናቸው። እናቶቻችን ጋር አሁንም ትልልቁ ሰው ጋር ስታዩ የነበሩ ግን አቅም በማጣት አቅም ያለው ሰው ተይ እባክሽ አንቺ ደግሞ ነገር ታረዝሚያለሽ ምናምን እያለ እየዘጋ እየዘጋ ሲመጣ አቅም ያለው ሰው እየሳሳ መጣ እንጂ አሁንም ቢሆን እናቶቻችን የሆነ ነገር ሲያገኙ የመካፈሉ ነገር አለ። ይሄ ቤት ማደሱ፣ ለሌላው ሰው ማሰብ ምናምን እንግዲህ 1-2 ዓመት የጀመረን ደስ የሚል አዳዲስ ለውጦች ነው። ልክ ኮሮና ሲመጣ ግን በዘር፣ በማንነት፣ በድንበር እንደዚህ የምንተያይ የነበረን ሰዎች በሙሉ የግድ እንድንፋቀር የግድ፣ ምክንያቱም የእሱ ደህንነት የኔ ደህንነት ነው። እኔ ደህና ካልሆንኩ እሱ ደህና አይሆንም። ከሩቅ ዘመድ የቅርብ ጎረቤት የሚለው ነገር በደንብ ሰርቶ እያየነው ነው።
እኛ እኮ አሁን እንኑር የምንለው ለመኖር ብቻም አይመስለኝም። እኔ በግሌ የኮሮናው ነገር በጣም ከባድ እንደሆነ አምናለሁ። በጣም ዓለም አቀፍ ችግር እንደሆነ ይገባኛል። ግን ከዛ ባሻገር እኔ የሚያይልብኝ ነገር የአባይ ጉዳይ አለ ከፊታችን እና ያን የበሽታውን መፍትሄ ለማምጣት ዓለም እየተሯሯጠ ነው። ዓለም መፍትሄ እየፈለገ ነው። እኛ ብቻ ግን መፍትሄ የሚጠበቅብን አባይ ጉዳይ አለ፣ የእኛ ብቻ የሆነ፣ ስለዚህ የእኛ ትግል የሚጠይቅ እና ለአባይ ኃይል እናጠራቅምለት፣ ጉልበት እናጠራቅምለት፣ ህይወት እናጠራቅምለት የሚል ሀሳብ አለኝ እና ለማህበረሰቡም ለኢትዮጵያም ሕዝብ የምንለው እባካችሁ መኖራችን አባይን ለመገደብና በኩራት የሚቆምን ትውልድ ለማፍራት ነው።
አባይ ጀርባ ደግሞ የምንሳሳላቸው የምንፈልጋቸው ትውልዶች አሉ። የሚቀጥለው ትውልድ ይሄን አድርገናል፣ ይሄን ሰርተናል፣ አንተ ደግሞ ከዛ ከአባይ ተነስቶ የሚሰሩ ነገሮችን ይዞ ደግሞ ይቀጥላል። እኛ ከአባይ ወንዝ ተነስተን የመገደቡን ስራ ከግድቡ ባሻገር ያሉትን ስራ የሚሰራና ብዙ የቤት ስራ ያለብን ማህበረሰብ ነን።
አለብን። ጤና ባለሙያዎች ሲያወሩ ሲነጋገሩ የሰማሁትን ነው የምነግራችሁ። በዚህ በኮሮና ምክንያት እንታጠባለን ቶሎ ቶሎ አይደለ? ሌሎች ህመሞች ቀነሱ። ሌሎች በባክቴሪያ በተለያዩ ነገሮች የሚይዙን የነበሩ ህመሞች ቀንሰዋል። ስለዚህ የዚህኛው መምጣት እነዛን ህመሞች እንደቀነሱት
ማከም አትችልም አገሪቱ እንደሚታወቀው መከላከል እንጂ። ስለዚህ ለዚህም እንትን ሆኗል። ከሁሉም በላይ በጣም ከባህላችን ጋር ፈታኝ የሆነ ነገር ነው እጅ መታጠብ የመጣው።
መጥቷል።
እንደሚታወቀው ስንበላ ለቅለቅ፣ በተለይ ደረቅ ነገር ከሆነ ምናምን የጣት ውሃ አምጪ ነው እስከ ስሙ እንዲህ ብለን በልተን ስንጨርስ ነው ፍትግ አድርገን የምንታጠበው።
ጣት ነው ሁለት ጣት፣ ሁለት ጣት እቺ ነች።
አሁን ግን ሞት በደንብ ማሳጠብ ሲያስለምድ እንዳይሸትብን ነው ምች እንዳያስመጣን ብዙ ጊዜ።
ግን አንዱ ምን አለ መሰለሽ፣ ይሄ ነገር እንዳይለምድብን አለ፣ የመታጠብ እንዳይለምድብን ኮሮና ከሄደ በኋላ ራሱ።
የማህበረሰባዊ አገልግሎት የሚሰጡ ሰዎች ጋር በጣም ትልቅ ትዕግስት ያስፈልጋል እና በተለይ የሕክምና ባለሙያዎቹ ጋር ደግሞ ትንሽ ከፍ የሚለው ትዕግስቱ ህመምተኛ ሰው የባህሪም ለውጥ አለው ምናምን ብዙ ጊዜ ድሮም የሚገርመኝ ነው ከዚህ ከወቅታዊ ጊዜውም በላይና እንዲሁም በኑሮም ተበሳጭቶ መጥቶ አንቺ ላይ የሚበሳጭ አለ። በተለይ ማህበረሰብ ብዙ ሰው የሚመጣበት አገልግሎት ስትሰጪ የሕክምና ባለሙያው ሲሆን ደግሞ በጣም ከፍተኛ የሆነ risk አለው። ምክንያቱም የሰው ህይወት እንደ ማዳን ነው እንደው ፈጣሪ በቀኝ እጁ አንቺን ደግፎሽ ካልሆነ በስተቀርና እነዛን ባለሙያዎች ማመስገን ያስፈልጋል። የሚገባቸውንም ክብር መስጠት ያስፈልጋል። አሁን እያየነው ነው። ምክንያቱም የተምረው የሚመጡበትን መንገድ ረጅም ነው፣ ከባድ ነው።
ማህበረሰቡ invest አድርጎባቸዋል። እሱን ደግሞ በሚገባ እየከፈሉት ነው አሁንና እነዛ ሰዎች የሚገባቸውን ክብር ማግኘት አለባቸው። ፈጣሪም እነሱ እንዲጠብቃቸው ባለን አቅም ጸሎት ነውና እነሱንም መጠበቅ ያስፈልጋል። ብዙ ጊዜ እንደውም social media ው ላይ ሲዞር የምናየው መልእክት አለ። እኛ ለእናንተ እዚህ አለንና ለእኛ ደግሞ እናንተ ቤት መቀመጥ ከቻላችሁ፣ አሁን ችግሩ የሆነ ይመስለኛል እንደኔ አይነቱ ቤት መቀመጥ ያለበት መውጣት ግዴታ የሌለበት ሰው ቢቀመጥ ጥሩ ነው፣ ተጋላጭነቱን ይቀንሰዋል። የግድ የዕለት ጉርሱን ለማግኘት መውጣት ያለበት ሰው ደግሞ በጥንቃቄ ቢወጣ ጥሩ ነው እና እነዚህ አይነት ነገሮችን ለሚያድኑን ሰዎችም ስንል ለምንወዳቸው ሰዎች ስንልም መጠንቀቅ ያስፈልጋልና በተለይ አሁን በአሁን ጊዜ ደግነታቸውን፣ ኢትዮጵያዊነት መልካምነታቸውን ያሳዩን ሰዎች ከሕክምና ባለሙያዎችም በዘለለ በእውቀትም በገንዘብም በደግነታቸውም በተለይ ደግሞ እኔ የሃይማኖት አባቶችን እምባ ሳይ ከነሱ ለፈጣሪ የቀረበ የለም በእድሜም በነፍስም ንጽህናና በቃ ለእኔ ነው የሚያለቅሱት ብዬ ይሰማኛል። ብዙ ጊዜ ቴሌቪዥንም ላይ ስናይ በቃ በሁሉም እምነት ተቋማት ላይ መጥተው ስለኛ ምሕረትን ሲጠይቁ ስለኛ መዳን ሲጸልዩልን ያስደስተኛል። ኢትዮጵያዊነት እሱ ስለሆነ እና ሙስሊሙም ክርስቲያኑም እንደምን አደርክ ስትይው እግዚአብሔር ይመስገን አልሐምዱሊላህ በሚልበት ሀገር ውስጥ እየኖርን አንዳንድ ተስፋ የሚያሰንቅሽም እሱ ነው። እዚህ ለሐኪሞቻችንም ለደግ ልቦቻችንም ምስጋናው ያስፈልገናል። አንዳንድ ደግሞ ትንሽ ሻከር ያለ ልብ ላላቸውም ሰዎች እንደው ልቦና አይስጣቸው ከማለት ውጭ ምን ማድረግ ይቻላልና እንደዛ ቢሆን።
ለሰጪም ጨምሮ ይስጠው፣ ለንፉግ ልብ ይስጠው ይላሉ እናቶቻችን።
አዎ።